የኢትዮጵያን የገቢና የወጪ ንግድን በከፍተኛ ሁኔታ ለማሳለጥ የሚረዳው የድሬዳዋ ነጻ የንግድ ቀጠና በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ስራ ጀምሯል። የነጻ ንግድ ቀጠና ማለት በኢትዮጵያ ውስጥ የተፈጠረ የራሱ ሕግ የራሱ አሰራር ያለው ሌላ ትንሽ ኢትዮጵያ ማለት መሆኑን ያነሱት ጠቅላይ ሚኒስትሩ እስከ ዛሬም ኢትዮጵያም ያልተጠቀመችበት ዘርፍ ቢኖር የነጻ ንግድ ቀጠና ነው ብለዋል።
ነፃ የንግድ ቀጠና በእጅጉ ኢትዮጵያ ከተኛችባቸው ዘርፎች አንዱ ነው። ብዙ የተኛንበት ያልነቃንባቸው ጉዳዮች እንዳሉ ይታወቃል። በውሃ ጉዳይ አልነቃንም፣ በመሬት ጉዳይ አልነቃንም፣ በህዝብ ቁጥር ማደግና እንዴት መጠቀም እንዳለብን አልነቃንም። አጠቃላይ በቀጠናው ባለን ተጽዕኖ የመፍጠር አቅም አልነቃንም። ከዚያ ሁሉ ውስጥ እጅግ የሚያስገርመው ግን ነፃ የንግድ ቀጠና ሳንፈጥር እስካሁን መቆየታችን መተኛት ብቻ ሳይሆን በጥልቅ እንቅልፍ ውስጥ እንደነበርን የሚያረጋግጥ ጉዳይ ነው።
በተለይም የነጻ የንግድ ቀጠናን ስርዓት ቀድመው ተግባራዊ ያደረጉ ሀገራት በሀገራዊ GDP ያቸው ላይ ከፍተኛ ለውጥ ማምጣት መቻላቸውን የገለጹ ጠቅላይ ሚኒስትሩ የሀገራችን ባለሀብቶችም የወጪ ንግዱ እንዲያድግና ወደ ሀገር ውስጥ የሚገባው ምርትም ሀገርን በሚያሳድግ መልኩ እንዲሆን የነጻ ንግድ ቀጠናውን መጠቀም ያስፈልጋል ብለዋል።
በዚህ ቀጠና ውስጥ የሚወጡ ህጎች በአጠቃላይ ኢትዮጵያ ውስጥ ካሉ ህጎች ቀለል ያሉ ናቸው። በ financial ስርዓቱ፣ በ custom ስርዓቱ፣ በአብዛኛው ከቢሮክራሲ ጋር የሚያያዝ አሰራር የቀለጠፈ እንዲሆንና ቀለል ያለ እንዲሆን በመንግስት የሚሰራ ሲሆን እናንተም ቀደም ቀደም እያላችሁ አካባቢን የመጠቀም፣ ኤክስፖርታችን የማሳደግ፣ import ኣችንም ስርዓት ባለው መንገድ ሀገር በሚያሳድግ መንገድ እንዲሆን ማድረግ ይጠበቅባችኋል። ይህ ስፍራ በፍጥነት የተሳካ ከሆነ በጣም በርከት ባሉ ቦታዎች መሰል የንግድ እና የ economic ነፃ ቀጠናዎች ይከፈታሉ። ይህን የምናደርግበት ዋናው ምክንያት ብልጽግና እየመጣ ሲሄድ የ paradigm ለውጥ ያስፈልጋል። በነበረው ሁኔታ መቀጠል አንችልም።
ባለፉት ዓመታት በግብርናው ዘርፍ ጥሩ ምርታ መመዝገቡን የገለጹት ጠቅላይ ሚኒስትሩ ያንንም ልምድ ወደ ኢንዱስትሪውና ሎጂስቲኩ ማሻገር ካልተቻለ የሚፈለገው ስኬት ሊመጣ እንደማይችል ተናግሯል።
በግብርና ባለፉት 3 ዓመታት በክቡር አቶ ኡመር ሁሴን አመራር እጅግ የተሳኩ ነገሮች ጀምረናል። በ Green Legacy፣ በስንዴ፣ በ fruit፣ አሁን ደግሞ በሻይ አበረታች ጅምሮች አሉ። የጓሮ አትክልት ላይ ጀመርነው፣ የጓሮ እርሻ ላይ ጀመርነው፣ የከተማ እርሻ የጀመርነው ስራ ከተሳካ ራሳችን መመገብ ብቻ ሳይሆን ሽጠን ማትረፍ እንደምንችል ያመላክታል። ነገር ግን ይህ በቂ አይደለም። ግብርና የማደግ trend ሲያሳይ ፈጥነን ኢንዱስትሪውንና ሎጂስቲክሱን የማናስተሳስር ከሆነ ግብርና ተመልሶ ይሞታል። በምዕራብ የአፍሪካ ሀገራት ብዙ ሀገራት ስንዴ ኤክስፖርት ያደርጉ ነበር። ሴራሊዮን ለምዕራብ አፍሪካ ሀገራት ኤክስፖርት የማድረግ አቅም ነበራት። ዛሬ ግን import ታደርጋለች። ስንዴ ማምረት ብቻውን በቂ አይደለም። ስንዴ ተሽጦ ብር መሆን የሚችልበትን አሰራር መዘርጋት ያስፈልጋልና የነፃ ንግድ ቀጠና እንዲጀመር የተፈለገበት ዋናው ምክንያት የተቀላጠፈ ሎጂስቲክስ፣ የንግድ ስርዓት፣ የ export import ስርዓት ካልዘረጋን በስተቀር በግብርና እየመጣ ያለው እድገት ተመልሶ ይቀለበሳል።
የነጻ ንግድ ቀጠና መመስረት በየዓመቱ እያደገ የመጣውን የሀገራችንን የገቢና የወጪ ንግድ መደገፍ የሚያስችል የሎጂስቲክ አቅም ለመገንባት የሚያስችል ሲሆን በተደጋጋሚ የሚወጡ የሎጂስቲክ ወጪዎችንም ያስቀራል ሲሉ የትራንስፖርትና ሎጂስቲክ ሚኒስትሯ ዳግማዊት ሞገስ ተናግረዋል።
የልዩ ኢኮኖሚ ቀጠናዎች መስፋፋት የሀገራችንን ገቢ ጭነቶች ባጠረ የአቅርቦት ሰንሰለት በብዛት በማስገባት ከብዛት የሚገኝ የሎጂስቲክስ ቅናሽ ወይም economies of scale ተጠቃሚ በማድረግ ለዋጋ መረጋጋት ከፍተኛ አስተዋጽኦ ያደርጋል። በተጨማሪም በሎጂስቲክስ ሂደቱ ከሚከሰቱ ተደጋጋሚ የሎጂስቲክስ ወጪዎች የሚያድነን ሲሆን በዚህም ምክንያት ይባክን የነበረውን የውጭ ምንዛሪ ያስቀራሉ። በልዩ ኢኮኖሚ ቀጠናዎች ምርቶች እሴት ተጨምሮባቸው ወደ ውጭ ሲላኩ የውጭ ንግድ ምጣኔያችንን ከማሳደግና የውጭ ምንዛሬ ምንጭ ከመሆን ባሻገር የሀገር ውስጥ የምርት ግብዓት አቅራቢዎችና መለስተኛ አምራቾች አቅም በመጨመርና በሀገር በቀል ኢንዱስትሪዎችን በማሳደግ የገቢ ንግድን የመተካት ግባችንን ያሳካል። እንዲሁም ከፍተኛ አቅም ያላቸው የውጭ ኢንቨስተሮችን የሚስብ በመሆኑ ከውጭ ቀጥታ ኢንቨስትመንት ሀገራችንን ተጠቃሚ ያደርጋል።
የድሬዳዋ ከተማ ለገቢ ወጪ ንግዱ መሳለጥ ስትራቴጂካዊ ቦታ በመሆኗ የነጻ ንግድ ቀጠናው የተመሰረተባት መሆኑን የተናገሩት የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሳንዱቃን ደበበ ሲሆኑ በዚህም ድሬዳዋን ደግሞ ወደ ቀደመ ከፍታዋ ለመመለስ ያግዛታል ያሉት የድሬዳዋ ከተማ ከንቲባ ከድር ጁሃር ናቸው።
የድሬዳዋ ነፃ ንግድ ቀጠና ስራ መጀመር ድሬዳዋ ወደ ቀድሞ ከፍታዋ ለመመለስ የጀመረችውን ዘርፈ ብዙ ጥረት እውን እንዲሆን ትልቅ እድል የሚፈጥርና በሀገራችን የሎጂስቲክ እንቅስቃሴ ላይ ትርጉም ያለው ለውጥ የሚያመጣ በመሆኑ የድሬዳዋ አስተዳደር ለስራው መቀላጠፍ አስፈላጊው የሆነ በመንግስትና በህብረተሰቡን በማቀራረብ ዝግጁ መሆናችንን በዚሁ አጋጣሚ ላረጋግጥልህ እፈልጋለሁ።
ከሎጂስቲክ ወጪዎች ጋር ተያይዞ የተስተዋለ ያለውን የሸቀጦች ዋጋ ንረት የማረጋጋት እንዲሁም የአምራች ኢንዱስትሪዎች የሚያጋጥሟቸውን የጥሬ ዕቃ አቅርቦትና የእሴት ሰንሰለት ክፍተት የመሙላት አቅም እንደሚኖራቸው ይታመናል። በዚህ አግባብ የድሬዳዋ ከተማ ካሏት መልክዓ ምድራዊ ዕድሎችና የመሰረተ ልማት አማራጮች ማለትም ለጅቡቲና ለበርበራ ወደቦች ያሉት አንጻራዊ ቅርበት፣ ለአዲስ አበባ ጅቡቲ ባቡር መስመር፣ ለድሬዳዋ ደወሌ ክፍያ መንገድ፣ ለደረቅ ወደብ፣ ለዓለም አቀፍ አየር ማረፊያ እንዲሁም ለድሬዳዋ ኢንዱስትሪ ፓርክ መገኛ መሆኗ ይህን ለሀገራችን በአይነቱ አዲስ የሆነውን ቀጠና በድሬዳዋ ከተማ ለማስጀመር አቅም እንደሚሆን ታምኗል።
ጠቅላይ ሚኒስትሩ ስልጡን ለብልጽግና የተነሳ ሕዝብ ሆነን በጋራ ቆመን ኢትዮጵያን እንድናጸና ሁላችንም የምንችለውን በማድረግ ለክፉ ወሬ ጆሮ ሳንሰጥ ለበጎ ተግባር መትጋት ይኖርብናልም ብለዋል።
ትንሿ ኢትዮጵያ የብልጽግና ምሳሌ ሆና ዛሬ ስለጀመረች ትልቋን ኢትዮጵያ በዚህ መንገድ መፍጠር ከቻል ብልጽግናችን እውን ሆነ ማለት ነው። መላው የኢትዮጵያ ሕዝብ ዛሬ በምናበስረው የ Green Legacy በድል መከናወንና የ free የነፃ ንግድ ቀጠና መከፈት መማር የሚገባን ነገር ክፉ ክፉ ዜናዎች ካንሰሮች ናቸው። ክፉ ክፉ ወሬዎች ጎጂዎች ናቸው። ጆሮአችን ለክፉ ዜና የተከፈተ መሆን የለበትም። ክፉ ዜና ተናጋሪውንም አድማጩንም ይገላል። ክፉ ነገር የሰማ ሰው ማታ ተኝቶ አያድርም፣ ሲያብሰለስል ነው የሚያድረው። በተቻለ መጠን ለራሳችሁ ጤንነት ስትሉ ክፉ ከሚያወሩ፣ ሟርት ከሚናገሩ፣ በክፉ ነገር ከተያዙ ሰዎች ርቃችሁ ችግኝ በመትከል፣ አካባቢያችሁን በማጽዳት፣ የጓሮ አትክልት በማልማት፣ መልካም ነገር በማድረግ፣ ነገር ግን የማይመች ጉዳይ ሲኖርም በጨዋ ደንብ በመገሰጽ criticize በማድረግ ሂስ ማቅረብ ይቻላል።